ተመልከቱ። ይህን በደንብ አስምራችሁ ያዙት። ቁጥር 12 ላይ አሁንም ቢሆን፣ even now፣ አሁንም ቢሆን ምን አድርጎ ነው እያለ ያለው? አሁንም ቢሆን ፍርዱ መጥቷል። ከባድ ነው። የእግዚአብሔር ፍርድ ከባድ ነው፣ ታላቅ ነው። አሁንም ቢሆን ምን አድርጉ? ምን አድርጉ? በጾምና በጸሎት በሐዘን። ሐዘን እንዲሰማ እግዚአብሔር ይፈልጋል። የሆነ warning ህይወታችሁ ውስጥ አለ አለ። ምንድነው warning በህይወታችሁ ውስጥ? መኪና dashboard ላይ እንዳለ engine light የሆነ ነገር wrong ነው ብሎ የሚያሳያችሁ የሆነ ነገር፣ እንደ engine light የሆነ ነገር አለ በህይወታችሁ። እግዚአብሔር ምን እንድንል ይፈልጋል? እንድናዝን ይፈልጋል። በሐዘን እንድንመለስ ይፈልጋል። በለቅሶ በእግዚአብሔር ፊት እንድንሆን ይፈልጋል። በፍጹም ልባችን ወደ እግዚአብሔር ምን እንድንል እንድንመለስ እግዚአብሔር ይፈልጋል። ተመለሱ ይላል እግዚአብሔር። በቃ ይሄ ነው የዚህ የጾም ጸሎት ዋናው ርዕሳችን፣ ወደ እግዚአብሔር ምን ማለት ነው? መመለስ ነው ወገኖቼ፣ መመለስ። ወደ እኔ ተመለሱ ይላል። ከዚያ በኋላ ባህሪውን ያሳየናል። የእግዚአብሔር ባህሪ ምንድን ነው? መሐሪ ነው። እሱ ይቅር ባይ ነው። እሱ ርኅሩህ ነው። ቁጣው የዘገየ ነው። ሃሌሉያ! ምሕረቱ የበዛ ነው። ፍቅሩ የበዛ ነው። ወደ እኔ ተመለሱ ይላል። ለምን? ፍቅሬ ብዙ ነው ይላል። ወደ እኔ ተመለሱ። ለምን? ምሕረቴ ብዙ ነው ይላል። አቅፍሃለሁ ይላል። ደግፍሃለሁ ይልሃል። ከውርጩ እንከባከብሃለሁ ይላል። ከአንበጣው ጠብቅሃለሁ ይላል። ወደ እኔ ምን በል ተመለስ እግዚአብሔር ይላል። ፍቅሩ ብዙ የሆነ ሩህሩህ የሆነ አምላክ ጥሪውን ያደርጋል። ወደማ ወደ እሱ እንድንመለስ፣ ወደ እግዚአብሔር ተመለሱ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ኢየሱስ ያድናል። አሜን። ክብር ለጌታ ይሁን። ደስተኞች ናችሁ? ወደ እግዚአብሔር እንመለሳለን። አሜን። ኢየሱስ ያድናል። በእውነት ወደ እግዚአብሔር ከተመለስን እግዚአብሔር ያሳየናል። So ይሄ የኢዮኤልን መልእክት ሁለት መንገድ ማየት፣ የእግዚአብሔርን ፍርድ በሁለት ማየት እንችላለን። አንደኛው ወዲያው እግዚአብሔር ፍርዱን ያሳያል፣ ልክ አንበጣ እንደላከው። ሁለተኛ ደግሞ ፍርድ የእግዚአብሔር ታላቅ judgment day የሚባል አለ። ከፊት ለፊት ታላቁ የእግዚአብሔር ምን ቀን፣ የጌታ ቀን ይለዋል አዲስ ኪዳን፣ the day of the Lord። The day of the Lord ሲባል የፍርድን ቀን ነው የሚያሳየው። Point የሚያደርገው judgment አለ። ለሰው ልጆች የተዘጋጀ ምን አለ? Judgment አለ። ከዛ judgment የሚያመልጠው በኢየሱስ ክርስቶስ ምን ያለ ነው? ያመነ ሰው ብቻ ነው። ተመልከቱ፣ በእርሱ የሚያምን አይፈረድበትም፣ በአንዱ በእግዚአብሔር ልጅ ስም ስላመነ። በእርሱ የማያምን ግን አሁን ምን ብሎበታል? ተፈርዶበታል ይላል። አሁን ተፈርዶበታል። እንደገና ደግሞ ወደ ፍርድ ነው የሚያመራው። በኢየሱስ ክርስቶስ ጥላ ስር ያይደለ ሰው፣ በእርሱ ያልታመነ፣ ኢየሱስን ያልለበሰ፣ ክርስቶስን ያልለበሰ ሰው ተመልከቱ፣ ፍርድ አለ። የእግዚአብሔር ፍርድ አለ። ይሄ ፍርድ አስፈሪ ነው። ይሄ ቀን አስፈሪ ነው። የፍርድ ቀን አስፈሪ ነው። እግዚአብሔር ከዛ የፍርድ ቀን አድኖናል። አሜን። ነገር ግን በሕይወታችን ደግሞ የሚመጡ ምኖች አሉ፣ ጥቃቅን ፍርዶች አሉ። እንዳንበጣ immediate የሆኑ ምኖች crisis ኦች ይመጣሉ። ጌታ የሆነን ነገር ይዘጋል። እግዚአብሔርም ይላል የሐናን ማህፀን ምን ብሎ ነበር? ዘግቶ ነበር ይላል። ጥያቄ ነገር አለው አይደል? ማንን የፈለገ ይመስላችኋል? ሐና ምን እንድታደርግ? እንድትጸልይ። ሐናን ፈለጋት። ሲፈልግ ማህፀኗን ምን አለ? ጥርቅም አድርጎ ዘጋና በሉ እሺ አለ። ስለዚህ ሐና ጌታ ፊት መሆን ነበረባት። ሐና በሴሎ ሳለች ማለት ነው ትጾም ነበር፣ ትጸልይ ነበር። ሐና የው ንግግሯን አፏ ብቻ ነበር የሚንቀሳቀሰው፣ ልቧ ምን ብሏል? አዝኗል። አንቺ ሴት አላት። አፏ ሲንቀሳቀስ አየና ኤሊ ራሱ ካህኑ ኤሊ ምን አላት? አንቺ ሴት የወይን ጠጅሽን ካፍሽ አርቂው አላት። እኔስ የሰከርኩ ሴት አይደለሁም፣ የወይን ጠጅም ምን አላልኩም፣ አልጠጣውም፣ አልወሰድኩም። ነገር ግን ልቤ በእግዚአብሔር ፊት ምን ያለ ሴት ነኝ? ያዘነች ሴት ነኝ። ልቤ ምን ብሏል? አዝኗል። እግዚአብሔር ልባቸው ያዘነውን ሊያጽናናቸው ይመጣል። በፊቱ ልባችሁ እንዲያዝን እግዚአብሔር ይፈልጋል። ለዚህ ነው በሐዘን ምን በሉ ተመለሱ፣ በጾም ምን በሉ ተመለሱ፣ በለቅሶ ምን በሉ ተመለሱ፣ በፍጹም ልባችሁ ወደ እግዚአብሔር ምን በሉ ተመለሱ ይላል። ሐና ልቧ አዘነ።
አደረገች እነኝህን ነገሮች ሁሉ። ጾመች፣ አለቀሰች፣ እግዚአብሔር ፊት አዘነች፣ ልቧ አዘነ። እግዚአብሔር ደግሞ ምን አለ? ሰማት። ከዚያስ ልቤ በእግዚአብሔር ምን አለ? ጸና፣ አፌም በጠላቶቼ ላይ ምን አለ? ተከፈተ። በማዳን ምን ብሎኛል? ደስ ብሎኛል። እግዚአብሔር ያድናቸዋል። ይመጣል፣ የተዘጋውን ነገር ይከፍታል። እግዚአብሔርም ሐናን ምን አላት ይላል? አሰባት ይላል። ወንድ ልጅ ወለደች። ወንድ ልጅ መሰላችሁ እንዴ? ወንድ ልጅ ብቻ መሰላችሁ? ከዳን እስከ ቤርሳቤ ድረስ ቃሉ ጠብ የማይል ታላቅ የእግዚአብሔር ሰው ሳሙኤል ተወለደ። ኢየሱስ ያድናል። አንተ ዳዊትን ራሱ የቀባው እሱ ነው። ሳኦል የመጀመሪያውን የእስራኤልን ንጉሥ ሳኦልን የቀባው እሱ ነው። የሐና ልጅ ነው። ዝም ብሎ እሷ አልወለደችም። በሐዘን በእግዚአብሔር ፊት ሆናለች። ማህፀኗን ተዘግቷላ። እግዚአብሔር የሆነ ነገር ያመጣና ያደርጋል። ዝም አትበሉ፣ አልቅሱ። ዝም አትበሉ፣ ጾሙ። እግዚአብሔር እንዲህ ይላችኋል፣ ዝም አትበሉ። ልባችሁ ይዘን በእግዚአብሔር ፊት። ልቤ ያዝኗል፣ በእግዚአብሔር ፊት ልቧ ያዘነብኝ ሴት ነኝ። አትታበዩ፣ በኩራት አትናገሩ። እግዚአብሔር ምንድን ነው? አዋቂ ነው። ሲዘጋ አዋቂ ነው። አይደል እንዴ? አዎ፣ ሲዘጋ ማህፀን ሲዘጋ ምንድን ነው? አዋቂ ነው። እግዚአብሔር ሲከፍት አዋቂ ነው። እግዚአብሔር የስራን በር ሲዘጋ አዋቂ ነው። እግዚአብሔር በሽታም ሲያመጣ አዋቂ ነው። ያመጣል እንደ እግዚአብሔር? አዎ። ንጉሥ ሕዝቅያስን ተመልከቱት። ስንት ዓመት ነው የተሰጠው? በኋላ እሱ ካለቀሰ በኋላ ነው። ፓስተር ይኸውልህ ወደ ግድግዳ ዞሮ ነው ያለቀሰው። በጣም ነው ያደነቅኩት ንጉሥ ሕዝቅያስን። ትሞታለህ፣ አሁን ህመም የመጣብህ ህመም ትሞታለህ ሲለው እግዚአብሔር ሆይ አለቀሰ፣ አለቀሰ። ፓስተር አለቀሰ። ቃል መልእክታችን እኮ ይሄ ነው ዛሬ። አልቅሱ፣ እግዚአብሔር ይላችኋል። አልቅሱ። አሜን። ልባችሁ ይዘን፣ ስላላችሁበት ሁኔታ ልባችሁ ይዘን፣ ስለ ቤታችሁ ልባችሁ ይዘን፣ ስለ ልጆቻችሁ ልባችሁ ይዘን፣ ልባችሁ ይዘን፣ እግዚአብሔር ልባችሁ ይዘን ይላል። በጾም በፊቴ ሁኑ ይላል። በጸሎት በፊቴ ሁኑ ይላል። ልብሳችሁን አትቅደዱ፣ ልባችሁ ምን በሉ ቅደዱ ይላል። ልባችሁን አዋርዱ፣ በየዋህነት በትህትና በእሱ ፊት ሁኑ። እግዚአብሔር ይመጣል። እግዚአብሔር ይመጣል። በእውነት ይመጣል።